ሰላም ጤና ይስጥልን ውድ የተከበራችሁ የአዲስ ሚዲያ ቤተሰቦች፣ በያላችሁበት ሰላምና ጤናን እየተመኘን ለሰዓቱ የተሰሙ ሰበር መረጃዎችን ይዘንላችሁ መጥተናል። ዘመነ ካሴን በሕግ ቁጥጥር ስር ዋለ። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራን ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በሕግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙን ገልጸዋል። የወንጀል ተጠርጣሪው በሕግ ቁጥጥር ሲውል 541 ሺህ ብር እና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑን አረጋግጠዋል። ኮማንደር ክንዱ ተጠርጣሪው በሕግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰብ ምስጋና አቅርበዋል። ማንም ከሕግ ማምለጥ እንደማይቻል የተጠርጣሪው መያዝ ማሳያ ነው ሲሉ ገልጸዋል። የዘመነ ካሴን መያዝ ተከትሎም የአማራ ወጣቶች ማህበር ለባህር ዳር ከተማ አካባቢ ወጣቶች በሙሉ ጥሪ አስተላልፏል። አርበኛ ፋኖ ዘመነ ካሴ በድርድር ምክንያት ወደ ባህር ዳር ከተማ እንዲመጣ ከተደረገ በኋላ መንግስት አፍኖ ለመውሰድ እንቅስቃሴ እያደረገ ነው። በመሆኑም መላው የባህር ዳር ከተማና አካባቢ ወጣቶች በዛሬው ዕለት እየተደረገ የሚገኘውን ወደ ፌዴራል አፍኖ ለመውሰድ የሚደረገውን እንቅስቃሴ ለማስቆም ለምናደርገው ቀጣይ የትግል ጥሪ ራሳችሁን አዘጋጅታችሁ እንድትጠብቁ እናሳስባለን ሲል የአማራ ወጣቶች ማህበር ጥሪውን አስተላልፏል። ለሀገር እንዳልተዋደቀም እንደ አንድ ተራ ሌባ አስመስሎም የመንግስት ሚዲያዎች መዘገባቸው ሁሉንም የአማራ ወጣቶችን አስቆጥቷል። በእርቅ ሰበብ ጠርቶ ባልተዘጋጀበት ማፈን ነውር ነው። አርበኛ ዘመነ ካሴ ለንግግር ካለ ትጥቅ ከመጣ በኋላ መንግስት ቃሉን ማጠፉ ታውቋል። ያው ብአዴን ክህደትን የተካነበት ነው። ቃል አቀባዩ መንግስት ጫካ ላይ ሁለት ክፍለ ጦርና ሰው አልባ ድሮን አዝምቶ መያዝ ሳይችል አሁን በእርቅ ሰበብ ለማሰር መሞከር ነውር ነው፣ ከነውርም በላይ ነው። የክልሉ መንግስት ለፌዴራል መንግስት አሳልፎ ሊሰጠው እንደሆነ ታውቋል። ዘመነ ካሴ የዋህ ሰው ነው። ሁሉንም ሰው ያምናል። በተለይም አማራ ነኝ ብሎ የቀረበውን ሁሉም ወንድሜ ብሎ የሚያምን ሰው ነው። ይህ የዋህነቱ ጎድቶታል። አማራ መስለው የቀረቡትን ጥቁር አማራዎች ደግሞ አሳልፈው ሰጥተውታል። ይሁን ግድ የለም፣ መታሰር በዘመነ ካሴ አልተጀመረም። አንድ ታጋይ ለህዝብ ቆማለሁ ብሎ ሲነሳ ሶስት ነገሮች ይጠብቁታል፦ መታሰር፣ መስዋዕትነትና በድል አሸንፎ መውጣት። መታሰር አንዱ የትግል ዘዴ እንጂ ጥቃቱ ነው አያውቅም። አርበኛ ፋኖ ዘመነ ካሴም ህዝብ የሚወደውና የሚያከብረው ብሎም መሪ የሚለው ጀግና አርበኛችን መንግስት ለድርድር ከጋበዘ በኋላ ብሎም የነምሬ ወዳጆን የአብረን እንክተት ጥሪ ተከትሎም ከነበረበት በመውጣት ወደ ግንባር ለመዝመት እየሄደ በነበረበት ሰዓት በባህር ዳር ከተማ ውስጥ በመንግስት ኃይሎች መታፈኑ ያሳዝናል። ምንም እንኳን ዘመነ ካሴ ከነጓዶቹ የታጠቀ ቢሆንም መታኮስን እንዳልመረጡና የህግ አካላት ናቸው በሚል ሰላማዊ አማራጭን የመረጡ ቢሆንም በመንግስት ኃይሎች ትናንት ጀምሮ ታስሯል። መንግስት ህዝብ በአንድ ልቡ ጠላትን እንዳይዋጋም በጎን ለህዝብን ላልተገባ ድርጊት መገፋፋት ትልቅ ዋጋ ያስከፍላል። እንደ ህፃን ልጅ እልህና ሰጣ ገባም ማንንም አይጠቅምም። በአማራ ህዝብ ዘንድም መሪ የማሳጣት የወያኔ ተቀጥያ ጉዞ ተደርጎ የሚወሰድ ይሆናል። በተለይ በመንግስት ስልጣን ላይ ያላችሁ የአማራ ከፍተኛ አመራሮች ከመንደራችሁ ያለፈን እይታን መያዙ ጥቅሙ ለልጆቻችሁና ለልጅ ልጆቻችሁ ነው። በእልህና በመንደር ታጥራችሁ ወገናችሁን ከጠላት በላይ ጠልታችሁ እናንተም ልታድኑ ትልቁን ህዝብ ትንሽ አታድርጉት። ለማንኛውም ህዝቡ መሪውን በከፍተኛ ንቃት ሊጠብቀው ይገባል። ኦነግ በርካታ አካባቢዎች ከመንግስት ኃይሎች ነጥቆን በአደባባይ ሲንጎራደድ ያሳያል። ሀገርና ህዝብን ለማዳን ሊዘምቱ የሚሰናዱት ደግሞ በባህር ዳር ላይ ይታፈናሉ።